ሰላም ጤና ይስጥልኝ ውዴ የዩቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ጤናችሁ ብዝት ይበልልኝ። እንኳን ወደዚህ ቻናል በሰላም መጣችሁ። አዲሶች ከሆናችሁ subscribe፣ የማስተምረው ትምህርት እየተመቻችሁ ከሆነ ደግሞ like፣ share እንዲሁም ማስተካከል አለብሽ የምትሉትንም ነገር comment ላይ ብታስቀምጡልኝ ያበረታታኛል። ዛሬም እንደተለመደው ማለት ነው በዛሬው ክፍልም አራት የአማርኛ ፊደል ገበታ ላይ ያሉ ሆሄያትን ተከታታይ ይዤላችሁ መጥቻለሁ ማለት ነው። ከነዚህ ሆሄያት ውስጥ ምን ምን ቃል መመስረት እንችላለን የሚለውን የምናይበት ነው የሚሆነው ማለት ነው። በአጋጣሚ ሆኖ የዛሬ ቃላት ማለቴ የዛሬ ፊደላት ብዙ እዚህ እርስ በእርሳቸው ተቆራኝተው ወይም ደግሞ ተጣምረው ብዙ ቃል ሊያስገኙ የሚችሉ አይነቶች አይደሉም። ግን ደግሞ ያ ማለት በሌላ word ወይም በሌላ ቃል አይጠቅሙም ማለት አይደለም። እነዚህ አሁን ሌላ ቃል ላለመቀላቀል ወይ ማለቴ ሌላ ፊደል እንዳለመቀላቀል በተራ እዚህ ጋር ያሉትን ብቻ ለመጠቀም ስል የመሰረትኳቸው ናቸው። ማን ማን ናቸው ካላችሁኝ ኜ፣ አ፣ ከ እና ወና ያመጣሁላችሁ ማለት ነው። እስኪ እነዚህ ቃላት ማለቴ እነዚህ ሆሄያት ተጣምረው ምን ምን የሚል ቃልን ያስገኛሉ የሚለውን አብራችሁኝ እንድትቆዩ ግብዣዬ ነው። እሺ፣ ለምሳሌ ያህል ያመጣሁላችሁ ዛሬ እነዚህን ቃላት ነው። እስኪ እንያቸው አንድ በአንድ። መጀመሪያ ላይ ኬክ፣ ኬክ ከከዘሮች ማለት ነው። ኬ ክ። ቀጣይ ክክ። ራሷን አንዷን ፊደል በመደጋገምም ቃል መመስረት እንደምንችል በባለፈውም ክፍል ላይ አይተናል ማለት ነው። ክክ። ሌላ ኮክ፣ ኮክ፣ ኮ ክ። ሌላ አዊ፣ አዊ እንግዲህ የብሔር ስም ነው ማለት ነው። ኢትዮጵያ ውስጥ ያለ ብሔር ብሔረሰብ ውስጥ። እሺ፣ አ ዊ። ሌላ ዋኜ፣ ዋ ዋ ኝ። ሌላ ቃል እኛ፣ እ ኛ። ሌላ ቃል እኮ፣ እኮ እንላለን። እ ኮ። ሌላ እከክ፣ እ ከ ክ። እነዚህን ለምሳሌ ያህል አመጣሁላችሁ። እናንተ ግን እነዚህን ቃላት በተጨማሪ ሌሎች ቃላትን መመስረት ትችላላችሁ። አብራችሁኝ ስለነበራችሁ ከልብ ነው የማመሰግነው። ቀጣይ በሌላ ክፍል እስከምንገናኝ ድረስ ሰላም ሁኑልኝ።